በስተመጨረሻም የኢትዮጵያ ብር የመግዛት አቅም ተዳከመ። የውጭ ምንዛሬ በጠቅላላ ጨምሯል። የጥቁር ገበያም እንዲሁ በጣም በጣም በሚባል ሁኔታ ጭማሪ አሳይቷል። ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 22 2016 የምንዛሬ መረጃዎችን እንዲሁም አዲሱን የፋይናንስ ማሻሻያ መረጃን ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን አሁን ቀጥታ ወደ መረጃዎቹ። በትናንትናው ዕለት የማክሮ ኢኮኖሚ ፖሊሲ መግለጫ ተሰጥቷል። ይህ መግለጫ እንግዲህ ብዙ ዝርዝር መረጃዎች አሉት። ዝርዝር መረጃዎችን ለማግኘት ከፈለጉ የመጀመሪያው comment ላይ ያለውን link ተጭነው ይመልከቱ እያለን ግን ዋና ጭብጥ ሀሳቡን ስንመለከት በአጭሩና ቀጭን አጭር ትዕዛዙ ምንድን ነው? የኢትዮጵያ ብር ተዳክሟል፣ devaluate ተደርጓል ነው። በመግለጫው የተሰጠውም በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ይዘረጋል የሚል ነው። ይህም ማለት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ይዘረጋል የሚለው ነው። ይህም ማለት እንደ World Bank እና IMF ያሉ አበዳሪዎች ገንዘብ ለመልቀቅ እንደ ቅድመ ሁኔታ አስቀምጠውት የነበረውን የዶላር ምንዛሬ ተመን ማስተካከል ወይም devaluation እውን መሆኑን ማብሰሪያ ነው። ማለትም የብር መዳከሙን ማብሰሪያ ነው። ይህ የ devaluation ወይም የብር የመግዛት አቅም የማዳከም አካሄድ ምን ያስከትላል ብላችሁ ከጠየቃችሁ የዋጋ ግሽበት ዋናው አስጊ ጉዳይ ሲሆን የዜጎች የመግዛት አቅምን ይበልጥ ያዳክማል። እንደ ነዳጅ ያሉ ከውጭ የሚገቡ ቁሳቁሶችና ምርቶች ይበልጥ ይወደዳሉ። ምክንያቱም ብር ከዶላር የነበረው የመግዛት አቅም ተዳክሟል። የውጭ ኢንቨስትመንትና የካፒታል ፍሰትን ያዳክማል። የውጭ ካፒታል ለማግኘት ከፍ ያለ የብድር ወለድ ምጣኔ ይጠይቃል። ቀድሞ የተከማቸ ብድር ለመክፈል ይበልጥ ውድ ይሆናል። ምክንያቱም የብር አቅም ከዶላር አንጻር ተዳክሟል። አሁን በትንሹ ለመጥቀስ የሞከርኩላችሁ ብር በመዳከሙ የሚመጡት ተጽዕኖዎች ናቸው። ግን በተቃራኒው የተለያዩ ጥቅሞች አሉት ብሎ መንግስት ይሞግታል። እንግዲህ በጊዜ ሂደት የምናየው ይሆናል። በጣም በሚገርም ሁኔታ ጭማሪ አሳይቷል። ግን በባንክ የምንዛሬ ዋጋ አልተለቀቀም፣ እስካሁን ድረስ መረጃው አልወጣም ማለት ነው። ለዛሬ እንግዲህ የጥቁር ገበያ ምንዛሬ መረጃዎችን አቅርበንላችሁ በነገው ዕለት ወይም በሚቀጥሉት ቀናት የባንክ የምንዛሬ መረጃዎች ምን እንደሚደርስ በተከታትለን የምናቀርብላችሁ መሆኑን እናሳውቃለን። ተጨማሪ ማብራሪያና ሙሉ መግለጫውን ለማግኘት comment box ላይ አንደኛ comment ላይ link አስቀምጥላችኋለሁ። እሱ ሁለተኛ ቻናላችን ነው። ውድ ተመልካቾቻችን subscribe እንዲያደርጉ እየጠየቅን በቪዲዮ እንዲመለከቱ ሙሉ ማብራሪያው እንደሚገኝ እናሳውቃለን። አሁን ቀጥታ ወደ ጥቁር ገበያ መረጃዎቹ። የጥቁር ገበያ እንግዲህ በድንገት በአንድ ቀን የ10 ብር፣ የ5 ብር፣ የ10 ብር ጭማሪዎችን አሳይቷል በሚገርም ሁኔታ። አሁን እንግዲህ የሚጠበቀው በባንክ ምን ያክል ጭማሪ ይደርሳል ነው። ከጥቁር ገበያ እኩል ይሆናል ወይስ ይበልጣል ወይስ ተቀራራቢ ሁኔታ ላይ ሊደርስ ይችላል የሚለው ነገር በሂደት የሚታወቅ ይሆናል። እስካሁን ድረስ ምንም መረጃዎች አልተለቀቁም፣ ግን እንደተዳከመ በእርግጠኝነት መግለጫው ተሰጥቷል፣ ተወስኗል። ዛሬ በጥቁር ገበያ አንድ የአሜሪካን ዶላር 125 ብር ከ19 ሳንቲም ተመንዝሯል። በጣም የሚገርም ነው። ከዚህ በፊት 115፣ 114 እያለ የሚጫወተው የምንዛሬ መረጃ ዛሬ በአንድ ሌሊት የ10 ብር ጭማሪ ነው ያሳየው። እውነትም የ10 ብር ጭማሪ። እንዲሁም 1 ዩሮ በጥቁር ገበያ 136 ብር ከ05 ሳንቲም ተመንዝሯል። ይህም በተመሳሳይ መልኩ ጭማሪ አሳይቷል። ሁሉም ማለት በሚቻል መልኩ ጭማሪ አሳይቷል። 1 ፓውንድ በጥቁር ገበያ 161 ብር ከ32 ሳንቲም ተመንዝሯል። ይህም በተመሳሳይ መልኩ የ10 ብር እና የ11 ብር አካባቢ ጭማሪ አሳይቷል። አንድ የካናዳ ዶላር በጥቁር ገበያ 90 ብር ከ58 ሳንቲም ተመንዝሯል። የካናዳ ዶላርም የ6 ብር የ7 ብር ልዩነት አምጥቷል። የአውስትራሊያ ዶላርም በተመሳሳይ አንድ የአውስትራሊያ ዶላር በጥቁር ገበያ 82 ብር ከ12 ሳንቲም ተመንዝሯል። እንዲሁም ይህም በተመሳሳይ መልኩ የተወሰነ የ5 ብር የ6 ብር ጭማሪ አሳይቷል። ግን እኔንም ሆነ ለእናንተንም ሊያስገርማችሁ ይችላል ብዬ ማስበው ከዶላር ነክ የሆኑ የምንዛሬ መረጃዎች ዶላር፣ ፓውንድ፣ ዩሮን የመሳሰሉ የምንዛሬ መረጃዎች የ10 ብር የ5 ብር ጭማሪ አሳይተው ግን የሳውዲ ሪያል በሚገርም ሁኔታ የ2 ብር ጭማሪ ብቻ ነው ያስከተለው። አንድ የሳውዲ ሪያል በጥቁር ገበያ 33 ብር ከ37 ሳንቲም ተመንዝሯል። ይህም 31 ብር የነበረው ወደ 33 ብር ብቻ ነው የጨመረው። ምክንያቱ በግልጽ ባይታወቅም በጊዜ ሂደት የምናየው ይሆናል። በባንክ ስንት ሊገባ ይችላል? ፍላጎቱና አቅርቦቱ ዋጋውን ይወስኗልና የባንኩም ዋጋ መታወቅ ለእነዚህ ዋጋ ወሳኝ መሆኑም እያስተዋላችሁ እያልኩ ወደ ኦማን ሪያል ልለፍ።
አንድ የኦማን ሪያል በጥቁር ገበያ 325 ብር ከ03 ሳንቲም ተመዝሯል። ይህ ደግሞ በጣም በሚገርም ሁኔታ የ22 ብር ጭማሪን ያስከተለው። አንድ የኳታር ሪያል በጥቁር ገበያ 34 ብር ከ34 ሳንቲም ተመንዝሯል። እንዲሁም የኳታር ሪያል የ2 ብር ጭማሪ አሳይቷል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በጥቁር ገበያ 34 ብር ከ08 ሳንቲም ተመዝሯል። የዩናይትድ አረብ ኤምሬት ወይም የዱባይ ድርሃምን በተመሳሳይ መልኩ የ2 ብር ጭማሪን ያሳየው። አንድ የኩዌት ዲናር በጥቁር ገበያ 409 ብር ከ46 ሳንቲም ተመዝሯል። ይህም በጣም በሚገርም ሁኔታ የ25 ብር ጭማሪን ያስከተለው። አንድ የባህሬን ዲናር በጥቁር ገበያ 332 ብር ከ52 ሳንቲም ተመዝሯል። የባህሬን ዲናር በተመሳሳይ መልኩ የ20 ብርና አካባቢ 20 ብር እስከ 21 ብር ጭማሪ አሳይቷል። አንድ የጆርዳን ዲናር በጥቁር ገበያ 176 ብር ከ66 ሳንቲም ተመንዝሯል። የጆርዳን ዲናር የ11 ብር የ12 ብር አካባቢ ጭማሪ አሳይቷል። አንድ የስዊስ ፍራንክ በጥቁር ገበያ 141 ብር ከ89 ሳንቲም ተመንዝሯል። የስዊስ ፍራንክም የ8 ብር የ9 ብር ጭማሪ አሳይቷል። አንድ የቻይና ዩዋን በጥቁር ገበያ 17 ብር ከ26 ብር ተመንዝሯል። በጣም ደግሞ በሚገርም ሁኔታ የቻይና ዩዋን 1 ብር ጭማሪ ነው ያሳየው። የ1 ብር ከምናምን ሳንቲም አካባቢ ጭማሪ ነው ያሳየው። አንድ የቱርክ ሊሬ በጥቁር ገበያ 3 ብር ከ79 ሳንቲም ተመንዝሯል። የቱርክ ሊሬ የ20 ሳንቲም ጭማሪ አሳይቷል። አንድ የየመን ሪያል ጥቁር ገበያ 0.50 ሳንቲም ተመንዝሯል። የ4 ሳንቲም ወይም የ0.4 ሳንቲም ጭማሪ አሳይቷል የየመን ሪያል። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ59 ሳንቲም ተመንዝሯል። 0.17 ሳንቲም ጭማሪ አካባቢ አሳይቷል። ይህንን ይመስላል የዛሬው የጥቁር ገበያ ውሎ። በሚገርም ሁኔታ በአንድ ሌሊት በአንድ አጭር ቀጭን ትዕዛዝ ጣራ ነክቷል መባል ሲያንሰው ነው። በጣም ጨምሯል። እንደምትመለከቱት ነው። ዶላርና ዩሮ፣ ፓውንድ ተያያዥ የሆኑ ገንዘቦች ወይም ምንዛሬዎች፣ ካናዳ፣ አውስትራሊያ ዶላር እያለን የምንቀጥላቸው ምንዛሬዎች ስዊዝ ፍራንክን ጨምሮ ሌሎችም ምንዛሬዎች ኩዌትና ኦማንንም ያካትታል። እነሱ በሚገርም ሁኔታ የ20፣ የ10 ብር፣ የ25 ብር ጭማሪ አሳይቷል። በተቃራኒው ደግሞ የሳውዲ ሪያል፣ የኳታር ሪያል እንዲሁም የዱባይ ድርሃም በሚገርም ሁኔታ የ1 ብርና የ2 ብር ጭማሪ አሳይተው አብቅተዋል። ግን በዚሁ አያቆምም። ገና ውሳኔዎች ይቀራሉ። IMF ብድሩን አልለቀቀም። በዛሬው ዕለት ደግሞ የሚጠበቅ የIMF እና የኢትዮጵያ መንግስት ስብሰባ አለ። እንዲሁም የኢትዮጵያ ገንዘብ ገዢው የሆነው ማሞ ምህረቱ መግለጫ ይሰጣል። በዚህም የተለያዩ መረጃዎች ሊኖሩ ይችላሉ፣ ጭማሪዎችም ይከሰታሉ ተብለው ይጠበቃሉ። የባንክ ምንዛሬ ዋጋም ይፋ ይደረጋል ተብሎ ይጠበቃል። ከኳስ ጨዋታም ከተከታታይ ድራማም በላይ አጓጊ ሆኖ የምንከታተለው የምንዛሬ መረጃ እንግዲህ ይሄንን ይመስላል። አላህ ኸይር ያሰማን እያልን የዛሬ ቪዲዮአችንን ጨረስን። በሌላ ቪዲዮ በሌላ መረጃ እስከምንገናኝ መልካም ጊዜ መልካም ቀን ይሁንልዎ።